እሺ ማሚ።
ወንድሜን አምጣልኝ።
ማለት ቆይ እሷ ምንድን ነው እዛ ውስጥ?
ወንድሜ ወንድሜ ወንድሜ
አንቺ ተረጋግተሽ ቁጭ ብለን እናውራ። ቁጭ በይ።
ቆይ የት ነው የምቀመጠው? አንድ ወንድሜን የበላችኝ እቺ ናት።
ካሜራውን
እባክህ የት ነው የምትሄደው?
እሺ ወንበር ላምጣልሽ።
የት ነው የምትሄደው?
እሺ ወንበር ላምጣልሽ። ቁጭ ብለን እናውራ።
ቆይ ችግር የለም። ወንድሜ አንድ ወንድሜ ነው።
እናት እኔ እኮ አላቅሽም እኮ። ቆይ እሺ ተረጋግተን እናውራ። አንቺ ነይ ውጪ። ያው እዛ ቤት ያለው ነገር ያው ሳሎን እንዳይወጣ አንቺ ነሽ ከአንቺ ጋር ነው የምስማማው። ወደዚህ አንድ ነገር ብቅ ነይ ውጪ አንቺ ነይ ውጪ።
ወዴት ልትወስደኝ ነው? ወዴት ነው የምትወስደኝ?
ያለ እኮ በቃ ተረጋጊና ያለውን አስረጁ። የእኛም ጥያቄ እሱ ነው። ተረጋጊ እስቲ በቃ ተረጋጊ ልጄ። በቃ እሺ በይ፣ እምባሽን ጥረጊ በቃና።
ይሄ ጠፋ የተባለው ልጅ የት ነው ሄደው? ሲቀጥል ደግሞ እነዛ አንቺን ለማናገር መጥተው የነበሩ ሰዎች የት ወሰድሻቸው? በምን እርግጠኛ ሆንሽ እዛ ቤት ውስጥ ገብቶ እንደቀረ? እዛ ቤት ውስጥ ከገባ በኋላ እንደጠፋ በምንድን ነው እርግጠኛ ሆንሽ? ምንድን ነው እዚህ ቤት ውስጥ ያለው? ምንድን ነው እዚህ ቤት ውስጥ ያለው ነገር? ምንድን ነው እዚህ ቤት ውስጥ ያለው ነገር? እኔ እዛ ውስጥ ያየሁት ነገር ሰው ነው ለማለት ይከብደኛል።
ለምን አትሰሚኝም? እኔ ለምን አታዋሪኝም?
ምንም የደበቅኩት ነገር የለም።
ማለት?
ምንም የደበቅኩት ነገር የለም። ምንም የለም። እኔ ብቻ ነኝ ያለሁት እዚህ ማለት
ይኸው ይሄ ወንድም ያሳይቶኛል።
ነው እኮ።
ይኸው ይኸው እኮ ይኸው አብረን የገዛ ነው። አታመናጭቀኝ። ይኸው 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 ይሄን አብረን የገዛ ነው።
የራሴ ነው። ቤት ውስጥ ያለው
እ?
ቤት ውስጥ ያለው
ቤት ውስጥ ያለው ንገሪኝ። ቤት ውስጥ ያለው
እሷም እኮ የምትጠብቅ የነበረው እኮ 7 ዓመት እስከሚሞላ ድረስ እኮ ነው።
7 ዓመት እስኪሞላ ምን ትዕግስቴን እያስጨረስሽ ነው ያለሽው። ለምንድን ነው የማትነግሪኝ? ቻለኝ አቅም አካባቢ ላይ እንግዲህ ያሉት ሰዎች ሊተባበሩ የሚችሉ ከሆነ ተረጋግቼ ቁጭ ብዬ ማውራት የምችልበትን ሁኔታ አመቻቻለሁ። እንዳያመልጠን መጋረጃው ይዘጋ። አንቺ ከዚህ ቤት አትወጫት። ሁሉም ነገር እስከሚፈጠር እኔ እዛ ግቢ ውስጥ ስገባ ያልሆነ ነገር አይቼ ነው የወጣሁት። እኔ ሰው ለመሆን እንስሳ ለመሆን መለየ ብቻ ከሁለቱም እንስሳም ሰውም ለማለት የሚከብድ ለመለየት የሚከብድ አይነት ነገር አይቼ ነው ሩጬ የወጣሁት።
ጉድ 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 ጉድ! አቤት አቤት! ምን አይነት ተአምር ነው! 21 21 እና 22 23 ዓመት ሙሉ ይሄንን ጉድ ነበረ እዚህ ቤት ውስጥ ሲሰሩብን የነበሩት። አረ ይሄ አካባቢ ሰው ሁሉ መስማት አለበት።
ወንድሜን ወንድሜን ማሚ ታውቂያለሽ? ወንድሜን የት ነው የምትሄደው? ወንድሜን እባክህ
መጀመሪያ ማን
ያ ያልኩህ የልጁ እህት ናት። የምንሰማው ድምፅስ ምንድን ነው? እኛ ለማን ነው አቤት የምንለው? ግራ ገባን። እንዳንናገር ያየነው ነገር የለም። ተጨባጭ ነገር ሳትይዝ ሳታይ እንደው ምን ብለህ ነው ሄደህ የምታመለክተው ራሱ? አንተ እስቲ ካየኸው ነገር አንጻር እስቲ ምንድን ነው የምትለው? ጠባቂ እሱ ይሁንህ እንጂ በጣም ከባድ ነው ያለው ነገር። ሽማግሌዎቹ ገና ሳይገቡ ከበር ላይ ነው በሳምንቱ የሞቱት። ያንተ ደግሞ 3 ቀኑን መቆየትን እኔ እንጃ፣ በጣም ያሳዝናል። አለቃቀስ ራሱ ከግቢ ወጥቶ ውጭ ድረስ ነው የሚሰማው። ልጅ ከቤት ውስጥ ያለፈ ድምፅ ወጣ ቢባል በር ላይ ነው። የልጁ ድምፅ ግን የሚያስፈራ ነው ለቅሶ። አንዳንዴ እንደ ፈረስ ኮቴ ታውቃለህ፣ እንደ ፈረስ ኮቴ ድም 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 የሚል ነገር አለው።
ግዴታ ይሄን mission መጨረስ አለብን። ግዴታ ይሄንን መጨረስ የምችለው ደግሞ እዛ ቤት ተመልሼ ስገባ ነው።
እባክህን ድጋሚ እዛ ቤት ተመልሰህ አትግባ። ለአሁኑም አምላክህ ይጠብቅህ እንጂ በጣም ከባድ ነው።
ይኸውልሽ ማሚ፣
ሽማግሌዎቹ የእድሜ ባለጸጋዎቹ እንኳን ቀርተዋል። አንተ ገና አንድ ፍሬ ልጅ ነህ፣ ብዙ ነገር ይጠብቃል። እባክህ ልጄ እሺ በለኝ ልለምንህ። እንግዲህ ከልጅ ውጭ የልጅ ድምፅ የሚያወጣ ሌላ ነገር የለም።
እሺ።
የልጅ ድምፅ እንሰማለን። እንደ ልጅ ግን ወጥቶ ፀሐይ ሲሞቅ አላየን፣ ፀሐይ ላይ ሲታሽ አላየን። እንደ ልጅ ደግሞ አድጎ ሲጫወት አላየን፣ ከሰው ጋር ሲቀላቀልም አድጎ አላየን። እንግዲህ ከተወለደ ጀምሮ የህፃኑን ድምፅ ከሰማን ጀምሮ 20 ምናምን ዓመት ነው። የመጀመሪያው ሽማግሌ ሲሄድ መልስ አልሰጠችም። ተመልሶ በሳምንቱ ሞተ።
ማን?
ሽማግሌው ያልታመመ ጤነኛ ሰው። ሽማግሌ የመጀመሪያ ብንልክ በገባ በሳምንቱ ሞተ፣ መልስም አላገኘም። ሁለተኛ ሽማግሌ ላክን፣ ሁለተኛውም ሽማግሌ ሞተ። እኛ ግራ ገብቶን ፈርተን ነው ያለ ነው። ለማን እንደምንናገር ግራ ገብቶን ነው ያለ ነው። ኧረ ኑ ስሙልኝ ጎረቤቶቼ፣ ኑ ስሙልኝ ጉዴን፣ ኑ ስሙልኝ እዚህ ቤት ውስጥ ያለውን ተአምር። አቤት አቤት አቤት!
እስቲ እንደው ግን ማሚ ነይ ውጪ፣ ነይ ውጪ፣ ነይ ውጪ።
ቤት አለኝና ነው አንተ ምን
ወይዘሮ ንግስት ልቀቂ! ወይዘሮ ንግስት ልቀቂ!
በቃ አርፈህ ተቀመጣ።
ምን እየሆንክ ነው? ምን እየሆንክ ነው?
ልቀቀኝ! አንተ ዞር በል። ልቀቀኝ! ለምንድን ነው በሩን ለምንድን ነው እዛ ውስጥ የማታስገባት? ዞር በል፣ ዞር በል አንተ ልጅ። እንዴ ምን ነው እዛ ጋ የተኛው? ምን ነው?
እዛ ጋር የተኛው ምንድን ነው የተኛው? ምንድን ነው እዚህ ጋር የሰው አስክሬን ነው? ማንነቴንማ በትክክል ታውቂዋለሽ እኮ ነው። ውጪ እዚህ ጋር ሆነን አናውራ። ምንድን ነው የምትሰሪው እዛ ውስጥ? ነው ምንም የደበቅሽው ነገር አለ? አርፈህ ቁም። ምንድን ነው? ተመለስ፣ ምንድን ነው? ተመለስ ወደኋላ፣ ተመለስ ወደኋላ፣ ተመለስ ወደኋላ። ለምን? ኧረ ወይዘሮ ንግስት ይኸው
ምን እየሆንክ ነው? ይሄ ሰው ጠረጴዛ እንዳሰብር፣ ጠረጴዛው እኮ ተገዝቶ ነው።
ከዚህ በላይ ምን ልበልሽ? ለምንድን ነው የማልጮህብሽ? ለምን አልጮህብሽም? አንቺን መግለጽ የሚችሉ ነገሮችን በሙሉ በእጃችን ይዘን እየዋሸሽን ያለሽው። ያሬድን ለምን አስገደልሽው? አሁን already እያመንሽልኝ ነው ያለሽው። ያሬድን ለምን አስገደልሽው?
እንደዚህ ሞተ ምናምን ነገር ነው ያለቀ።
ለምንድን ነው የማታውቂው? በገዛ እጅሽ ያስገደልሽውን ነገር እሱ ነው ያጠፋሽው። ሰማሽኝ አይደል? እንግዲህ ያው በተቻለን አቅም እየተከታተልን እንገኛለን ማለት ነው። እዚህ ጋር የምንይዛቸው ወይም ደግሞ የምንቆጣጠራቸውን ሰዎች አንተ ስለ ገንዘቡ አታውራኝ። እኔም ጠይቅ እጅ ላይ ፓስፖርት አለ ወይ ነው።
ፓስፖርት አለ።
በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን የከተማ እይታና የተፈጥሮ እይታ ያላቸውን በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ መኪና ማቆሚያ ከኤሌክትሪክ charge station ጋር በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ይደውሉ።
ወይኔ ወይኔ፣ ወንድሜን ወንድሜን፣ ማሚ ታውቂያለሽ፣ ወንድሜን የት ነው የምትሄደው? ወንድሜን እባክህ አምጣልኝ።
መጀመሪያ ማን?
ያ ያልኩህ የልጁ እህት ናት።
ወንድሜን።
ባለፈው እዚህ የሚመጣው ልጅ ገብቶ የት እንደሄደ ያልኩህ ልጅ የለ የት እንደሄደ አላውቅም አላልኩህም?
ቆይና ተረጋጊ። የሰፈር ሰው ነች? የሰፈር ሰው ነች? የሰፈር ሰው ነች?
የሰፈር ሰው እንኳን አይደለችም። የሆነ እሷ ጋር የሚመጣ ልጅ አለ አላልኩህም? የት እንደሄደ አላውቅም ብዬ ያልኩህ የእሱ እህት ናት።
ወንድሜ አንድ ወንድሜን እኮ ነው ያጣሁት። አንድ ወንድሜን ነው ያጣሁት።
ቅድም የነገርኩህ እንኳን
እናት እኔ አላውቅሽም እኮ።
እባክህ እባክህ ወንድሜን።
ቆይ እሺ ማሚ ማለት ቆይ እሷ እርግጠኛ ናችኋል?
ወንድሜን አምጣልኝ።
ቅድም የነገርኩህ ታስታውሳለህ?
አዎ እኮ።
የእሱ እህት ነች።
አንድ ወንድሜ ነው ማሚ ታውቂያለሽ። አንድ ወንድሜ እባክህ የት ነው የምትሄደው?
እሺ ወንበር ላምጣልሽ።
የት ነው የምትሄደው?
እሺ ወንበር ላምጣልሽ። ቁጭ ብለን እናውራ።
ቆይ ችግር የለም። ወንድሜ አንድ ወንድሜ ነው።
እናት እኔ እኮ አላውቅሽም እኮ። ቆይ እሺ ተረጋግተን እናውራ። ለራሴ እኔ ሌላ ጭንቀት ላይ ነው ያለሁት።
አንተ መፍትሄ ትሰጠኛለህ ብዬ ነው የመጣሁት። እንደው ልለምንህ።
እኮ ወንድሟ ጠፍቷል ያልሽ የተባለው
አዎ የት እንደሄደ አላውቅም፣ ይመጣ ነበር ብዬ ያልኩህ። እስቲ ነይ እዚህ ጋር አረፍ በይና አውሪ።
ማሚ እንዴት ልቀመጥ? አንድ ወንድሜን እኮ ነው።
ነይ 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 ውድ ልጅ፣ ነይ እዚህ ጋር እዚህ ጋር።
አንድ ወንድሜ።
እኛም ግራ ገብቶን ነበር። እስቲ ተረጋጊና ተረጋጊ፣ በቃ ተረጋጊ።
ማሚ ታውቂያለሽ፣ ከሱ ሌላ ማንም የለኝም።
ተረጋጊ። ተረጋጊ፣ በቃ ተረጋጊና ተረጋግተሽ አውሪ። በቃ ተረጋግተሽ ያለውን ነገር ንገሪኝ። በቃ ተረጋጊ፣ እስቲ ተረጋጊ።
እንዴት ልረጋጋ? አንድ የእናቴ ልጅ
ያለውን ነገር ሁሉ ስሚኛ፣ ያለውን ነገር ሁሉ እኔ አስረድቼዋለሁ። አሁን ደግሞ ከሱ ጋር እስቲ
እንደው እባክህ እባክህ አንድ ወንድሜን
እያስጨነቅሽኝ እኮ ነው።
ልጄ የኔ ልጅ ትሰሚኛለሽ?
ጨነቀኝ እኮ እኔ።
በለቅሶ አይደለም አታልቅሽ። ያ እንዴ ስሚኛ፣ ማስረዳትም እኮ የምችይው ተረጋግተሽ ነው እንጂ እያለቀሽ አይደለም። ተረጋጊና ያለውን ነገር ንገሪ። የእኛም ጥያቄ ነበረ። እስኪ ከሱ ጋር አውሪ ያለውን ነገር። ተረጋጊ።
ማሚ ያወሽ እባክህ አንድ ወንድሜን እባክህ እባክህ አንድ ወንድሜ እኮ
ይኸውልሽ፣ ቆይ፣ ቆይ ስሚ። እሺ፣ ቆይ። ማሚ የምትሰማሽ ከሆነ አንዴ ታውራኝ ተረጋግታ።
አንዴ ረጋ በይ።
ማሚ
በለቅሶ የሚገኝ ነገር አለ እኮ። በቃ ተረጋጊና ያለውን አስረጁ። የእኛም ጥያቄ እሱ ነው። ተረጋጊ እስቲ በቃ ተረጋጊ ልጄ። በቃ እሺ በይ፣ እምባሽን ጥረጊ በቃና ተረጋጊ።
ቆይ ማሽ እናት፣ እኔ ሲጀመር አላቅሽም፣ ማን እንደሆንሽ የማውቀው ነገር የለም።
ተረጋጊና ቀና በይ።
ስለዚህ ያለውን ነገር አስረጂኝ። ማን እንደሆንሽ በምን አይነት ጉዳይ ብቻ እኛ ጋር እንደመጣሽ የማውቀው ነገር የለም። አሁን እኔ ማሚ እየነገረችኝ ያለችው ቅድም እንግዲህ እንደነገርሽኝ ከሆነ የእነሱ ሹፌር ነው እያልኩ ነው ያለሁት የሚመላለሰው አይደለም ከተባለ እውነት ደግሞ የጠፋ እኔ እየመሰለኝ ያለው ንግስት ታመጣው ነበር። ከዛ ንግስት ስትቀይር እዚህ ቤት ያልመጣ ሰው ነው የመሰለኝ። ግን ምንድን ነው የተፈጠረው? እስቲ አንቺ አስረጂኝ።
እስቲ እኛ የምናውቀው ነገር የለም። አንቺ የምታውቂውን ንገሪው እስኪ።
ነው አንቺ የምታውቂው ነገር የለም።
ይኸውልህ
ተረጋጊ።
አንድ ወንድሜ ነው።
ግን ማሚ እርግጠኛ ነሽ አይደል? አሁን እዚህ ጋር ጊዜ እንድንወስድ እየተፈለገ እንዳይሆን።
ወንድሜ ነው።
እርግጠኛ ነኝ እህቱ ነች። እህቱ ስለሆነች ነው።
አንተ ቆይ አይገባህም እንዴ?
ጠፋ ብላ ስትፈልገውም ነበር። እኛ ኬትም የት እንደሄደ ስለማናቅ ምን ብለን እንንገራት?
እንዴት ነው ቆይ እንደዚህ የምታስበው?
እሱ ነው ግራ የገባን እኮ እስካሁን እኛም።
እሺ
እንደዚህ እየለመንኩክ እንዴት ማሚ እሱ ራሱ እኮ እንዴት እንደ
በቃ ተረጋጊና ንገሪው። እሱ እኮ ባለው ነገር ግራ ስለተጋባ ነው። አይቶት የመጣው ነገር የሚያስጨንቅ ስለሆነ ለዛ ነው። አንቺ አሁን ስለ ወንድምሽ ያለውን ነገር ንገሪው።
ታውቂያለሽ፣ ከቤት ወጥቶ ነው በዚህ የቀረው። ሁሉንም ነገር ታውቂያለሽ፣ ማታውቂው ነገር የለም። ይኸውልህ አባቴ እባክህ ወንድሜን ብቻ አንዴ ቢያንስ አይኑን ሊያው ሞቶ ይሁን የት እንደሄደ ምንም አላውቅም።
ቆይ ምን ያክል ጊዜ ሆኖታል ወንድምሽ?
ይኸውልህ እሱን ካየነው 6 ወር ሆነ። 6 ወር ማለት even ሰባተኛ ወሩን ሊይዝ ነው። አሁን እኔ እቤት ነበርኩኝ። መርማሪ ጋዜጠኛ እዛ ግቢ ገብተዋል ተብሎ እኔ እንዳጋጣሚ ከቤት ስወጣ ሰማሁ። ስሰማ ምናልባት አንድ ወንድሜን እንኳን በዚሁ አጋጣሚ ካገኘው ብዬ ነው የመጣሁት። አንድ ወንድሜ ነው።
ከዚህ በፊት ልጅቷን አውርተሻት ታውቂያለሽ?
ኧረ እኔ አላቅም። ተው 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 እባክህ ተው፣ እቺ ልጅ ተው፣ እዛ ቤት አትሂድ እባክህ ብዬ ብለምነው ብሰራው ምንም ልጁ ሊሰማኝ አልቻለም። እኛ ለእሷ ሲጀምር ቤቱም ተከፍቶ አያውቅ። እኔ እንዴት እሱ ሁላ እንዴት እዛ ቤት እንደሚገባ እኮ እኔ እኮ ግራ ነው የሚገባኝ። ማንም ሰው እኮ አይገባም። ማንም ሰው ገብቶም አያውቅም እዛ ቤት። እኔ እንጃ። እሱ ግን እንዴ ማሚ ታውቂያለሽ፣ even ውሎ ሁላ እኮ እዛ ሆኗል እኮ ውሎ እዛ ሆኗል። አንዳንዴ ሁላ ያድራል። እኛ ግራ ነው የሚገባን። እያየሽ ነው። እዛ ቤት አንድ ሰው ገብቶ አያውቅም። እማ ታውቂያለሽ ሁሉንም ነገር።
እኛ አሁን ያስጨነቀን እኮ የእሱ መጥፋት ነው።
እሱ ግን ይገባል እኮ።
እንግዲህ ያለውን ነገር የምታውቂውን ንገሪው። የእኛም ጥያቄ እሱ ነው።
ውድ ቤተሰቦች እንግዲህ እቺ ልጅ የተባለው ልጅ እህት ከሆነች ተረጋግተሽ ወንድምሽ እንግዲህ ከጠፋ 6 ወር ሆኖታል ብለሽኛል አይደል? እንግዲህ በዚህ በ6 ወር ውስጥ ምን እንደተፈጠረ ወንድምን የሚያህል ነገር ጠፍቶብሽ እንግዲህ ግቢ ውስጥ ገብተሽ ለማናገር ያልሞከርሽበት ምክንያት ለእኔ አልተዋጠልኝም።
እንዴት ብዬ መግባት ብትችል እኮ ነው መግባት ብትችል በሩ ጋራም አያስደርሱክም እኮ በሩ ጋራም እንዴ ሰው እንኳን ባይኖር እኮ በሩ
እንዴ ወንድምሽ አንዴ ማለት አሁን ሰው አስገቡሽ አላስገቡሽ ሳይሆን እንዴት ነው በራስሽ እንኳን
ሞከርኩ ሞከርኩኝ ጣርኩኝ። አንተ እኮ አልገባህም አልገባህም። ለስንት ዓመት እንዴት እንደተሰቃየን አልገባህም። ወንድሜ እዛ ቤት እግሩ መርገጥ ከጀመረ ጀምሮ ስንት አይነት ስቃይ እንዳየሁ እኔ ነው የማውቀው። እኔ ነኝ የታመመችዋን እናቴ ሁላ እንዴት እንደተሰቃየች እኔ ነው የማውቀው። ይኸው እቤትም ስገባ ልጄን አምጪልኝ ብላ ታሰቃየኛለች። እኔ ምን ልሁን? እሺ እቤት በሩ ጋር እንኳን እኮ አያስደርስህም። ምን እንደሆነ እኮ አታውቅም። በሩ ጋር እንኳን እንደዚህ ለመቆም እንኳን ድፍረት አይኖርህም። እኔ ግራ ገባኝ፣ እውነት ግራ ገባኝ። በቃ ማረገው ሁላ ነው ግራ የገባኝ። ምን ላድርግ?
እስቲ እንደ ወንድምሽ አካባቢው ላይ የሚያሳየው ነገር ነበር ወይ? እዛ ቤት የሚመላለስ ከነበረ ስለ ልጅቷ እንግዲህ ማንም ሰው ምንም የሚያውቀው ነገር አልነበረም።
አዎ
ወንድምሽ ግን በቅርበት እዛ ቤት እንደሚመላለስ የነገርሽ ነው
መመላለስ ብቻ እኮ አይደለም ያድርም ነበረ።
እኮ። ምን እስቲ ለአንቺ የተለየ የነገረሽ ነገር ነበር?
ይኸውልህ ወንድሜ ተማሪ ነበረ።
እሺ
12ኛ ክፍል ወደቀ እና 12ኛ ክፍል ሲወድቅ ራይድ መስራት እፈልጋለሁኝ፣ ትምህርቴን መቀጠል አልፈልግም፣ ትምህርቴን እንኳን ልቀጥል ብል ራይድ እየሰራሁ የማታ ትምህርት ነው መማር የምፈልገው ብሎ እቤት በጣም አስቸገረ።
እሺ።
ከዛ እናቴንም ቁጭ ብዬ ወንድሜ እንደዚህ እንደዚህ እያለ ነው እናቴ፣ እንዴት ይሻላል፣ ምን እናድርግ ብዬ ስጠይቃት እናቴ በቃ እሺ እምቢ ካለ ምን ይደረጋል? አሁን ይኸውልህ እምቢ ብንለውም ሌላ አጉል ነገር ውስጥ ሊገባብን ነው። እንደው የዛኔ እምቢ ብለነው በቃ ሌላ አጉል ነገር ውስጥ ቢገባ ለኛ ይሻለን ነበረ። ከዛ በቃ እናቴም እንደሱ ሳናግራት በቃ ችግር የለም ይገዛለት ስትለኝ እሺ በቃ ብዬ ተገዛ፣ መኪናው ተሰጠው፣ ራይድ መስራት ጀመረ። መጀመሪያ ላይ እቃ ነበር የሚያመላልሰው። ትደውልለታለች፣ እቃ ምናምን ይዞ ይገባል ይወጣል። መጀመሪያ የነበረ ሰሞን ላይ ማለት። ከዛ በኋላ ያው ከሆነ ጊዜ በኋላ በቃ እዛው መዋል ጀመረ። ከዛ እንዴ አንተ ልጅ ምን ሆነህ ነው? ትምህርቱም ተውከው ስራውንም ተውከው፣ እንዴት ነው ምን ይሻላል ምናምን ነገር ብለን ሳዋራው አይ አይደለም እኮ ይለኝና በቃ የሚያብራራልኝን ነገር ነው የምጠብቀው እኔ ማለት ያብራራል ብዬ ስጠብቀው ይሄዳል። ከዛ የት ሄደ ብለን ስንደውልለት እሷ ጋር ነኝ ይለናል። እንዲህ አንተ ምን እየሆንክ ነው? ኧረ እባክህ ያለውን ነገር ናና በስርዓት አውርተን ሁሉንም ነገር እንትን እንጨርስ ምናምን ስለው በቃ እሺ እመጣለሁ፣ ማታ እመጣለሁ ይላል። ማታ እንጠብቀዋለን፣ የለም። ስንደውልለት አድሬያለሁ ይለናል። ምንም ማድረግ አንችልም። እዛ እንኳን ብንደርስ አያስጠጉንም። እሺ ብዬ ተውኩት። በቃ እስቲ የዚህ ልጅ መጨረሻ ሊያው ምን ይሁን። ከዛ የሆነ ጊዜ ላይ እየመጣ ስለ ልጅቷ ጥሩነት ነው የሚነግረን። ልጅቷን እንደወደዳት ይነግረኛል። አልፎ ተርፎ እኔ ለማዬ እንዳስረዳለት ነው እኔን እየከተተ ያለው። ስለ ልጅቷ ጥሩነት መጥቶ ይነግረኛል። እኔ ለማዬ እንድነግር ነው። ምክንያቱም እሱ እማዬን በቃ እማዬ እዛ ቤት መድረስ ካላቆምክ እኔ ጋራ ምንም ነገር ዝምድናም የለህም፣ እናትህም አይደለሁም ብላ እንትን ስላለችው ከኔ ጋር ነው በቃ። እና መሀል ላይ እኔ ቀረሁኝ። ገባክ? እዚህ ጋር ወንድሜም አለ።
አንቺ እንድታሳምኝለት ነው የሚፈልገው ማለት ነው።
አዎ፣ በቃ ጥሩ ልጅ እንደሆነችና ከእሷ ጋራ መኖር እንደሚፈልግ ነው የነገረኝ ለእኔ ማለት እና ለእናቴ ንገሪ ይለኛል።
እሺ፣ አሁን አንቺ በምን እርግጠኛ ሆንሽ እዛ ቤት ውስጥ ገብቶ እንደቀረ? እዛ ቤት ውስጥ ከገባ በኋላ እንደጠፋ በምንድን ነው እርግጠኛ ሆንሽ?
ይኸውልህ መጀመሪያ እቃ ነበር የሚያመላልሰው አላልኩህም? ከዛ በኋላ እርግፍ አርግቶ ተወው። ደውላ ምና ስትለው እየሮጠ መሄድ፣ ደውላ እንዲህ ነገር አምጣልኝ ስትለው እየሮጠ መሄድ፣ እንኳን ከቤት ውስጥ ሁላ ነው እቃ ይዞ የሚሄደው። በቃ እሷ ብቻ ደውላ ይሄን ነገር አድርግ ብቻ ነው ማለት ነው በቃ ከእሷ የሚጠበቀው እንጂ የትም ሄዶ የትም ገብቶ እንጦሮጦስም ቢሆን ወጥቶ ያመጣላታል። በቃ የምፈልገው ነገር ይሟላላታል። በጣም ነው የሚወዳት። ከዛ በቃ እኛም ከሆነ ጊዜ በኋላ እኔ በቃ ስለ እሷ ሲነግረኝ ምን ሲለኝ ምናምን ነገር ጥሩነቷን ማሰብ ጀመርኩኝ። ለካ ጥሩ ልጅ ናት፣ እኛ ሳናቅ ነው ይሄን ነገር እያደረግን የነበረው ምናምን ነገር እያልኩኝ ማሰብ ጀመርኩና እማዬን ማሳመን ጀመርኩኝ። እማዬ በቃ ወንድሜ አሪፍ ልጅ አግኝቷል፣ ተይው ፍቀጅለትና አብረው ይኖሩ ምናምን ነገር። ከዛ የሆነ ጊዜ ላይ ትዝ ይለኛል ተነጋገርንና ከስንት ወር መሰለ፣ አሁን ወንድሜ ከጠፋ 6 ወር ሞልቶታል። ከ1 ወር ከ7 ወር በፊት ቁጭ አርግቶ አወራኝ። በቃ ለእናቴም ልጅቷን ይዣት መጥቼ አስተዋውቄ ሁሉን ነገር ጨርሰን ከእሷ ጋር መኖር እፈልጋለሁኝ እና ደግሞ ነገ እዛ ሄጄ ነው የማድረው፣ እንዳታስቡ፣ እንዳትደውይልኝ፣ ይህን ጉዳይም ለእሷ ልነግራት እፈልጋለሁ ብሎ ለእኔ ነገረኝ። ከዛ አረ ወንድሜ እርግጠኛ ነህ ስለው አዎ እህቴ እርግጠኛ ነኝ፣ ምንም ችግር የለም እንዳታስቢ ምናምን ነገር አለኝ። ከዛ እሺ በቃ ብዬ እኔ ለእናቴ ማሳመን ጀመርኩኝ። ከዛ የዛን ቀን ደወለልኝና እህቴ አለኝ። ወይ ስለው ጥሩ ስሜት እየተሰማኝ አይደለም፣ የሆነ ነገር እየከበደኝ ነው፣ ግን እመጣለሁ ስላልኳት እዛ ሊሄድ ነው፣ ግን ውስጤ አትሂድ ይለኛል፣ እቤት መመለስ እፈልጋለሁ ሲለኝ ወንድሜ ለምን አትመጣም በቃ ይቅር ና በቃ ስለው ይሻላል እህቴ ሲለኝ አዎ እየደበረህ ለምን ትሄዳለህ? ሌላ ጊዜ ታዋራታለህ ወይንም በስልክ አውሩና እቤት አትሂድ ስለው ግን እሷ እየጠበቀችኝ እኮ ነው ምናምን ነገር አለኝ። እሷም በጣም ማውራት የምፈልገው ነገር አለ ብላኛለች ሲል ወንድሜ በቃ ይቅርብ ስለው እስቲ ቆይ እንደሚሆን አድርጌ እንትን እላለሁ ሲል እሺ አንተ የት ነው ወይ እኔ ልምጣ ስለው አይ እንዲህ ቦታ ነኝ ያለሁት ግን እስቲ ቆይ ካልኩም እነግርሻለሁኝ ከሄድኩ እታች ሰፈር በሚባለው ነው የሚታወቀው እና እታች ሰፈር ቆም ያለሁኝ እና እዛ ሊሄድ ነው ምናምን ነገር ሲለኝ እሺ በቃ ወንድሜ ስለው አይ እህቴ በቃ ልመለስ አለኝ።
እንዲህ ቦታ ነኝ ያለሁት ሲል
አንተ ምን ሆነህ ነው የምትወዛገበው? አንድ ውሳኔ ወስንና ተናገር፣ ምንድን ነው ግራ የምታጋባኝ ስለው በቃ እሺ አለኝና ዘጋው። እኔ በቃ ይመጣል ብዬ ነው እየጠበቅኩ የነበረው። ከዛ በኋላ አድራለሁ ስላለኝ የመጀመሪያው ቀን እሺ ብዬ ተውኩት። ምክንያቱም አድራለሁ ብሎ ቀድሞ ስለነገረኝ ማለት። ከዛ በሁለተኛው ቀን ሲቀርብኝ እንዴ ይሄ ልጅ የት ሄዶ ነው የሚል ነገር አሳሰበኝና ስደውልለት ስልኩ ይጠራል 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 አይነሳም፣ ይጠራል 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 አይነሳም። እሺ በቃ ብዬ በሁለተኛው ቀን ተውኩት። ምናልባት በቃ አውርተው ነገሮችን እንትን ብለው እዛው እንትን ብሎ ይሆናል ብዬ እዛ በሶስተኛው ቀን ስልኩ ከነም ጠፋ። ከዛ ኧረ ይሄ ልጅ ምን ሆኖ ነው ብዬ ልፈልገው ስመጣ ከበር ላይ ማለፍ አልቻልኩም። በቃ ምን እግሬን እንደያዘኝ ባላቅም ከቤት የወጣሁት እነሱ ቤት ልሄድ ነው፣ ግን ከበር ማለፍ አልቻልኩም። መኪናው እታች ሰፈር ነበር፣ ከእታች ሰፈር ነበር እሱ እያለኝ የነበረው። የቆመው ግን ከነሱ በር ትንሽ ራቅ ብሎ ነው የቆመው። ገባ?
Okay፣ ዝርፊያም አይደለም ማለት ነው። መኪናውም አለ።
ዝርፊያም አይደለም። ምክንያቱም ዝርፊያ ቢኖር መኪናው አናገኘውም ነበረ። መኪናው ምንም አልተነካካም፣ ሙሉ እቃ ነው ያለው። Even ቁልፉ ሁላ እዛው ነበረ። ዝርፊያ ነው ብል ይሄ ሁሉ ነገር እንትን አይልም ነበር፣ ግን ዝርፊያ አይደለም። እና እቤት ሄጄ ለማጣራት ሞከርኩኝ። እቤት ከበሩ ጋራ አታልፍም።
የሆነ ብቻ እንዳታልፍ የሚይዝህ ነገር አለ፣ አያሳልፍህም። ከዛ በቃ ተጨናነኩኝ። ከዛ እያለ እያለ ወር ሞላው። ለማን አቤት እንበል? እኔ በበኩሌ ወንድሜ እንደጠፋ አመልክቻለሁ። ግን የትኛውም ፖሊስ ጣቢያ አየነው እንዲህ ቦታ ደረሰ የሚለን የለም። ቢያንስ መኪናው ተሰርቆ ቢሆን በዝርፊያ ምክንያት አንድ ነገር ሆኖ ነው ተብሎ እንትን ይባላል። ግን ምርመራው በሚካሄድበት ሰዓት መኪናው ስላለ የት ሄደ ይባል እያለ እያለ ወራቶች ተቆጠሩ። ይኸው አንድ ወንድሜን ካየሁት እኔም ቆየሁኝ። እናቴም በገባው በወጣ ቁጥር አምጪ አምጪ ትለኛለች። እኔ ኬት ላምጣ እስቲ አንተ ፍረደኝ። እኔ ኬት ላምጣው እስቲ ቆይ እኔ ምን ላድርግ? ፖሊሶችም አየነውም ሰማነውም የሚለኝ አንድ ሰው የለም። በቀን በቀን ፖሊስ ጣቢያ መመላለስ መመላለስ ጀመርኩኝ። ምንም የለም። እናቴ ህመሟ ሲብስባት በቃ ቁጭ ማለት ጀመርኩኝ። ያው አንድ ወንድሜን አጣሁኝ።
ተይ ልጄ ተይ፣ ተይ እንደዚህ አትሁኚ እንዴ። በቃ አታልቅሽ፣ መፍትሄ አይጠፋም። አታልቅሽ በቃ።
እሺ እንግዲህ ውድ ቤተሰቦቼ ማለት እዚህ ጋር የሚፈጠሩት ነገሮች በሙሉ ያው ልብ የሚነኩ ነገሮች ናቸው። ምን ያክል አስፈሪ ነገርም እዛ ውስጥ እንዳለና እንዳየው ለእናንተ በተደጋጋሚ የነገርኳችሁ ነገር ነው። እና እኔ አሁን ማድረግ የምፈልገው ቤት ውስጥ እንግዲህ ያየነው ነገር ምን ያክል አስፈሪ ሰው የሆነ እንስሳ መለየት
ቆይ አንዴ የኔ ወንድም እባክህ ወንድሜን ነው ያየኸው? ወንድሜን ምን አደረጉት?
እውነቱን ለመናገር እዛ ውስጥ ያየሁት ነገር ሰው ይሁን እንስሳ ምን እንደሆነ ላይ
እባክህ ወይኔ ማሚ አንድ ወንድሜን ይኸው
ተይ እንደዚህ አትሁኚ አንቺ። እሺ በይኝ እስቲ ተረጋጊ።
አንድ ወንድሜን
እሱ ጊዜውን መስዋዕት አድርጎ የመጣው መፍትሄ ፍለጋ ነው አይደለ?
እቤት አየሁትን የሚለውን እየሰማሽ ነው።
ስለዚህ ተረጋጊ እኮ እሱ መፍትሄ ፍለጋ ነው እኮ የመጣው። ተረጋጊያ፣ በመፍትሄ የሚሆን ነገር የለም።
ወንድሜ ነው ይኸውልህ፣ ወንድሜ ቆንጆ ረጅም፣ ግርማ ሞገሱ ከሩቅ ነው የሚጠራው።
ተረጋጊ።
እንደሱ አይነት ነው። እባክህ ንገረኝ፣ እባክህ
ተረጋጊ።
እኔ እዛ ውስጥ ያየሁት ነገር ሰው ነው ለማለት ይከብደኛል።
ንገረኝ።
እባክሽን ተረጋጊልኝና ማሚም እያለሽ ነው፣ ተረጋጊልን እባክሽ። ቤተሰቦች አሁን እንግዲህ እኔም ለደህንነቴ ስለሚያስፈራኝ እዛው አካባቢ ላይ ትንሽ ጠጋ በሚል ሁኔታ ወይም ትንሽ ራቅ አድርጌ ልጅቷንም ለማውራት እንሞክራለን። እውነቱን ለመናገር እዛ በር ስር ባወራት ደስ ይለኝ ነበር፣ ግን ለደህንነቴ አሁን እኔ ለራሱ እየፈራሁ ነው ያለሁት። ስለዚህ ልጅቷን እንጠይቅና ልጅቷን ጠይቀን ያሉትን ነገሮች በሙሉ ከተረዳን በኋላ እነሱን ማፋጠጥ ስላለብኝ ግዴታ እነሱን ካፋጠጥን በኋላ ቀጥታ እንግዲህ ወደ አስፈላጊው ጉዳይ እዛ ውስጥ ያለው ነገር ምን እንደሆነ ወደ ማየት ወይም ደግሞ ከጀርባዬ እንግዲህ የህግ አካላቶችን በመያዝ ግዴታ የሚፈጠሩትን ነገሮች በቁጥጥር ስር ማዋል ስላለብን ያሉትን ነገር በዛ ሁኔታ የምንቀጥል ይሆናል። እስከዛው ድረስ እንግዲህ ከኔ ጋር ቆዩ። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ቀጥታ እኔ አሁን ከዚህ ወደ ግቢው በመመለስ ግቢው አቅራቢያ ላይ ልጅቷን ይዘን በጥብቅ ክትትል እንግዲህ ቤቱን የምንከታተል ይሆናል። የሚፈጠረውን ነገር አብረን እንከታተላለን። ከኔ ጋር ሁኑ። አንቺ ፈቃደኛ ከሆንሽልኝ ልጅቷ ጋር ሄደን እንድታወሪያት የሚፈጠረውን ነገር አንቺም ደግሞ የምታውቂያቸውን ነገሮች በሙሉ ለእኛ በመናገር እሷንም በማፋጠጥ ያሉትን ነገሮች እንድናውቅ እንድንረዳ ይረዳናል።
ኧረ ለብዙ ወራት ስጠብቅ የነበረው ነገር ነው። እንሂድ። እኔ ምንም ማውራት አለሁኝ።
ተነሽሽ ማሚ፣ እርሶም በጣም አመሰግናለሁ።
ግዴታዬ ነው። ኧረ ግዴታዬ ነው።
እሺ እሺ ማሚ፣ እሺ ነው በቃ እንሂድና አንቺ ነይ ውጪ።
አንተስ መስዋዕት ሆነ መተህ የለ እንዴ?
ያው እዛ ቤት ያለው ነገር ያው ሳሎን እንዳይወጣ አንቺ ነሽ ከአንቺ ጋር ነው የሚስማማው።
የት ብዬ ልትወስደኝ
ወደዚህ አንድ ነገር ብቅ ነይ ውጪ፣ አንቺ ነይ ውጪ፣ ነይ ውጪ፣ ውጪ።
እኮ የት ልትወስደኝ ነው? ወዴት ነው የምትወስደኝ? የት ነው የምትወስደኝ? ወንድሜ የት ነው የምትወስደኝ?
ወንድሜ አትበይኝ።
የት ነው የምትወስደኝ?
ነይ ሂጂ፣ ነይ በዚህ
የት ነው የምትወስደኝ? አትነግረኝም እንዴ?
ተራመጂ። ለምንድን ነው የምነግርሽ? አንቺ እስከ ዛሬ የምታደርጊያቸውን ነገሮች ትናገሪ ነበር። ተራመጂ እያልኩሽ ነው።
እኮ ወዴት ነው የምትወስደኝ?
ይልስ
የት ነው የምትወስደኝ?
እችት እችት ወንድሜ ወንድሜ
ምንድን ነው ይሄ?
ኧረ እናት አንቺ ቆይ ተረጋግተሽ ቁጭ ብለን እናውራ።
ወንድሜ የት ነው ያደረግሽው?
ቁጭ በይ እኮ እሺ፣ ተረጋግተሽ ቁጭ ብለን እናውራ
ቆይ የት ነው የምቀመጠው? አንድ ወንድሜን የበላችኝ እቺ ናት። ወንድሜን የት ነው ያደረግሽው? አንተ ለምን አትለቀኝም?
እኮ ቁጭ ብለን እናውራ።
አንዴ ላውራት እኮ፣ አንዴ ላውራት፣ አንዴ ላውራት።
እሺ ቁጭ በይ፣ ቁጭ በይ እናውራ እኮ ቁጭ በይ እናውራ።
ቆይ አንዴ እንደዚህ ሆነን ላውራት እባክህ።
እንዴት ነው የምታወሪያት?
ወንድሜን የት ነው ያደረግሽው?
እንደሱ
ወንድሜን የት ነው ያደረግሽው?
ቆይ ቁጭ ብለን እንድናውራ አትፈልጊም?
ለምን አንድ ወንድሜን የት ነው ያደረግሽው?
በቃ እሷን ውሰዳት ወይ ደግሞ አርፈሽ የማትቀመጪ ከሆነ ትሄጃለሽ።
ለምንድን ነው የምሄደው? ወንድሜ የት እንደሄደ ሳላውቅ
በቃ ቁጭ በይ። እቺ ነይ ቁጭ በይ።
ወንድሜን የት ነው ያደረግሽው?
እባክሽ እሺ፣ ይኸው ጸዊ ግን ወንድሜን እባክሽ ንገሪኝ። አንድ ወንድሜ ነው የሚያደርግሽ ንገሪኝ። አንድ ወንድሜ ነው የሚያደርግሽው ለምን አትነግሪኝም? አንቺ ጋር እያለ እኮ ነው።
ምንድን ነው የምላት? ምን እንድላት
ወንድሜ የት ነው ያደረግሽው? ለምን አትሰሚኝም? እኔን ለምን አታዋሪኝም?
እኔ እባክሽን ቁጭ በይ እንጂ።
ይኸውልሽ የገባሁበት ገብተሽ ታመጫለሽ ወንድሜን።
ለምን ተረጋግተሽ አትቀመጭም? ትሰሚኛለሽ? እንደተባለው ወንድሟ እናንተ ጋር ገብቶ ነው የጠፋው ከሆነ ያሉትን ነገሮች በሙሉ እኛ በሚገባ ልክ እንድትነግሪኝ ትገደጃለሽ። ሰማሻ? ስለዚህ አሁን የምጠይቅሽን ነገር ብቻ እንድትመልሽ ነው የምፈልገው። ወንድሟ አንቺ ጋር ይመላለስ ነበር አልነበር?
ስለምትሉት ሰው እኔ ምንም የማውቀው ነገር የለም።
አታውቂም፣ አታውቂም። እየደወልሽ ይሄንን አምጣ፣ እየደወልሽ ይሄንን አድርግ፣ እየደወልሽ እንዲህ ቦታ ሄደና የምትይው አንቺ አይደለሽ? አንቺ አይደለሽም ወይ?
ለስራ ነው የሚመጣው።
ምንድን ነው ለስራ? አዳር ነው ስራው?
እዚህ ጋር እኔ ጋር አልመጣም። ቆየ እኮ እኔ ጋር
እባክሽን በቃ አንቺ ተረጋጊልኝና እኔ መጠየቅ ያለብኝን ጥያቄዎች ልጠይቅ።
እሺ ጠይቅልኝ፣ እስኪ ጠይቅልኝ። አንድ ወንድሜን ስጡኝ፣ ከዛ ጠይቅልኝ፣ ይኸው ጠይቅልኝ።
እኔ ወንድምሽ የት እንዳለ በምን አውቃለሁ?
አታውቂም?
እንዴት አውቃለሁ? ስራ ነበር ይመጣ ነበር። በቃ አለቀ።
ስለ አንቺ እኮ ሁሉንም ነገር አውቃለሁ።
ከተገናኘን ቆይተናል ቆይተናል። ከተገናኘን ተገናኝተን አናውቅም
ስለ አንቺ ሁሉንም ነገር አውቃለሁ።
እኮ እሺ መጠየቅ
ለመጨረሻ ጊዜ አንቺ ጋር አድራለሁ ብሎ ነው ከቤት የወጣው።
እኮ ተገናኝተን አናውቅም። እኔ ጋር አላደረም። እኔ ጋር ተገናኝተን አናውቅም።
መኪናው እዚህ ምን ይሰራል?
ቆይተናል።
እሺ
እኔ በምን አውቃለሁ? ስራ አይደለ እንዴ? ምን ራይድ አይደለ እንዴ የሚሰራው
ራይድ ቢሰራ በርሽ ጋር ምን ይሰራል?
እንዴ? ለስራ መጥቶ ሊሆን ይችላል።
ወንድሟን እንደማታውቂው የነገርሽኝ ነበር አይደለ?
እኔ ጋር ብቻ ነው እንዴ የሚመጣው?
ስሚኝ፣ እዚህ ጋር ወንድሟን እንደማታውቂው የነገርሽኝ ነበር። አሁን ግን ራይድ ይሰራል
አይ
ኧረ
እያልሽኝ ነው።
ይመጣ ነበር ቤትሽ ለምትለው ነው እኮ።
ቆይ ይኸው ይኸው ይሄ ወንድም ያሳይቶኛል። ይኸው ይኸው እኮ ይኸው አብረን የገዛ ነው። አታመናጭቂኝ። ይኸው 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 ይሄን አብረን የገዛ ነው።
የራሴ ነው የራሴ ነው።
አይደለም? አንቺ ዝም በይ።
አንቺ የራሴ ነው አልኩሽ እኮ።
የቱ ነው የራስሽ?
ቀለበት አንድ አይነት ብቻ ነው እንደ ያለው።
ኧረ እባክሽ ይኸው በትዕዛዝ ያሰራ ነው ያሰራ ነው። ይሄ ማታ አንቺ ጋር ሲመጣ ይዞት ያመጣው ከእሱ ጋር አብረን የገዛ ነው። ልከጂ ነው ልከጂ ነው። ይሄ ወንድሜ ነው የሰጠሽ። ይኸው ማስረጃ አላውቅም የሚል ይኸው ወንድም የለሽም፣ ወንድም የለ።
ይሄን አደረኩ ማለት እኔ ምን አደረኩት? ምንድን ነው የምትይኝ?
እሺ ከየት አመጣሽው? ከየት አመጣሽው? ንገሪኝ፣ ከየት አመጣሽው? አንቺ ወንድም የለሽም? ወንድም የለሽም ወይ? ቢኖርሽማ ይሄ ሁሉ ስትሰቃይ እኮ ዝም አትይኝም። እሺ ይሄ ቀለበት ከየት አመጣሽው?
በቃ በዚህ ሁኔታ ተረጋግተን ማውራት ስለማንችል ነው ያንቺ።
ቀለበቱን አንዴ ልጠይቃት እባክህ።
እሺ እንግዲህ ውድ ቤተሰቦቼ እስካሁን ድረስ እየተፈጠረ ያለውን ነገር አንቺ ለመደበቅ እየሞከርሽ ነው ያለሽው። በዚሁ ከቀጠልሽ ለመደበቅም ከሞከርሽ
አንተ ቆይ ለምን ከዚህ ነገር ራስን ነጻ አታወጣም?
ለምንድን ነው ራሴን ነጻ
ራስን ለምን ችግር ውስጥ ትከታለህ?
ማለት?
ብዙ የማታውቀው ነገር አለ። በቃ ለምንድን ነው አርፈህ የማትቀመጠው?
ምንድን ነው ብዙም አላውቀው።
በቃ ምንም የማይመለከት ነገር ውስጥ አትግባ። ይቅርብ ነው እያልኩ ያለሁት
ምንድን ነው እየተፈጠረ ያለው ነገር?
እኮ። እኔ ላስረዳ አልችልም፣ ግን ይቅርብ በቃ።
ለህይወቴ የሚያሰጋኝ ነገር ነው።
አዎ በቃ
ልትገሉኝ ትችላላችሁ ነው እንደዛ ነው እያልሽኝ ያለሽው?
በቃ አንተ አርፈህ ተቀመጥ፣ ሌላ ችግር ውስጥ አትግባ። እኔም ኑሮዬን ልኑር፣ እኔም ህይወቴን ልኑርበት።
ልትገሉኝ ትችላላችሁ ነው ወይ? አሁን እንድትሰሚኝ የምፈልገው ነገር
ልትሞት ትችላለህ። አዎ እንኳን አንተ እኔንም ሊገሉኝ ይችላሉ። አሁን አንተ ራሱ ለመጣህበት ራሱ ምን እንደሚፈጠር የማውቀው ነገር የለም።
እሺ፣ ቤት ከጀርባ ያለው ነገር ምንድን ነው? ቤት ከጀርባ ያለው ነገር ምንድን ነው?
ምልህን ስማኝ፣
ምንድን ነው ከጀርባ ያለው ነገር?
እንዳየኸው ነው።
ምን ንገሪኝ፣ ምንድን ነው? ስሚኝ፣ ቤት ውስጥ ያለው ነገር እንስሳ የሆን ሰው ለይቼ ማወቅ አልቻልኩም።
አንተ እንደዚህ አትበል። እኔ እንኳን ደፍሬ እንደዚህ በአይኔ እኮ አይቼው አላውቅም።
ማለት አትበል የምትይኝ
ተንበርክኬ አንገቴን ደፍቼ እገባለሁ። አንገቴን ደፍቼ ነው የምወጣው እኮ።
ለምን ነው ተንበርክከሽ የምትገቢው የምትውጪው?
ይቅርብህ በእናትህ። እኔ መኖር እፈልጋለሁ። አንተ መኖር ካልፈለግክ እኔ መኖር እፈልጋለሁ። እባክህ ወንድሜ፣ እባክህ
ውድ ቤተሰቦቼ እንግዲህ እስከ ዛሬ ከዛሬ የሚፈጠሩትን ወንጀሎች በሙሉ እንግዲህ ታውቃላችሁ።
እባክህ።
ስለዚህ ንግስት የምትሰራቸውን የነበሩትን ወንጀሎች በሙሉ ወደ እሷ እየተላከከ ይኸውልሽ እንድታቂ ስሚኝ፣ እዚህ አካባቢ ላይ በጣም ብዙ የነፍስ ግድያዎች ተፈጽመዋል።
ይህ ወንጀል ምናምን አይደለም። እባክህ እኔን ችግር ውስጥ አትክተተኝ እባክህ። እኔ ምንም ማውራት እኔ መኖር እፈልጋለሁ። እኔ ስለሱ የማውቀው ነገር የለም፣ ግን ከእኔ ህይወት ውጣ እባክህ።
እኔን አስጨርሽኝ፣ እኔን አስጨርሽኝ። የብዙሃን ህይወት ጠፍቷል። ስለ ብዙሃን ሰዎች ተጠያቂ የምትሆኝ አንቺ ነሽ።
እኔ ምንም የማውቀው ነገር አለና እኔ
እዚህ ቤት መጥተው የተጎዱት ሰዎች፣ እዚህ በመምጣታቸው ብቻ ብዙ ስቃይ ውስጥ የገቡት ሰዎች በአንቺና በአንቺ ምክንያት እንደሆነ እኔም አንቺም ጠንቅቀን እናውቃለን። ስለዚያ የምትጠየቂው ነገር የማትመልሺ ከሆነ ከዚህ ደቂቃ ጀምሮ በህግ አካል ቁጥጥር ስር እንደምትውይ እነግርሻለሁ።
እኔ ለህይወቴ እሰጋለሁኝ፣ እኔ እፈራለሁኝ። እባክህ ተወኝ።
እሺ ምንድን ነው የሚያስፈራሽ?
ሁሉም ነገር።
እዛ ቤት ውስጥ ያለው ከጀርባ ያለው ነገር ምንድን ነው?
አንተ የማይመለከትህ ነገር ውስጥ ነው የገባኸው።
ከጀርባ ያለው ነገር ከጀርባ ያለው ነገር ምንድን ነው?
የማይመለከትህ ነገር ውስጥ ነው የገባኸው
የማይመለከተኝ ቢሆንማ እንደዚህ ጠልቄ አልገባም ነበር።
እኮ። እኔ ስለሱ ልናገር አልችልም። እንዴ ምን ሆናል? እኔ ደፍሬ መናገር አልችልም።
ለምንድን ነው መናገር የማትችይው? ለምን?
እኔ እፈራለሁ ለህይወቴ ራሱ።
እኮ? ለምን?
ትገለኛለች።
ያው ስሚኝማሽ፣ እኔን ይቅርብ የምትይኝ ምንም ነገር አይኖርም እዚህ ጋር። እኔ አንድና አንድ ከአንቺ የምፈልገው ቤት ውስጥ ያለው ነገር ምንድን ነው? ምንስ ነው እየደበቅሽ ያለሽው?
ነገርኩህ እኮ ወንድሜ። እንዴ እኔ ደፍሬ እንኳን ቀና ብዬ የማላየውን ነገር እንደዚህ ነው ብዬ እንዴት ነው ስሙን ጠርቼ ልናገር የምችለው?
ምንድን ነው የምትነግሪኝ? ስለዚህ አሁን አትናገሪም ነው? ይኸውልሽ እንድታቂ የምፈልገው ንግስት የምትሰራቸው ወንጀሎች በሙሉ አንቺ ላይ ነው የምደፈድፍልሽ።
እሷ ምንም የምትሰራው ወንጀል የለም። ምንድን ነው?
ምንድን ነው የምትሰራው ወንጀል የሌለው? እዚህ አካባቢ ላይ እንግዲህ የተገደሉት ወይም ደግሞ የጠፉት ሰዎች በሙሉ በአንቺ ስም ነው እየተጠሩ ያሉት። ስለዚህ ከዛሬ ጀምሮ ስለነዛ ነፍሶች በሙሉ ተጠያቂ የምትሆኚው አንቺ ነሽ። ይሄ እንድታቂ እፈልጋለሁ።
እኔ ምን እንድነግርህ ነው የምትፈልገው?
ይሄ ጠፋ የተባለው ልጅ የት ነው ሄደው? ሲቀጥል ደግሞ እነዛ አንቺን ለማናገር መጥተው የነበሩ ሰዎች የት ወሰድሻቸው? አንቺን ስላናገሩሽ የሞቱበት ምክንያት ምንድን ነው? እኔንስ ደግሞ እንዳልሞት እያስፈራራሽኝ ያለሽበት ምክንያት ምንድን ነው? አንቺ ማንስ ስለሆንሽ ነው?
እባክህ ወንድሜ፣ እኔ አሁን ችግሬ ልትረዳኝ አልቻልክም። ቢያንስ እንደው 6-7 ዓመት እንኳን ብቻ ታገሰኝ። ሁሉ ነገር ሊስተካከል የሚችለው 6-7 ዓመት ከታገስከኝ ብቻ ነው።
ለምንድን ነው 6 7 ዓመት የምታገስሽ? እስቲ ቆይ እሺ፣ ቆይ እስቲ 6 7 ዓመት ብታገስሽ ምንድን ነው የምትፈጥሪው?
የባሰ ሌላ ስቃይ ውስጥ ነው የምገባው። እባክህን ወንድሜ።
ምን ታደርጊያለሽ?
6-7 ዓመት በኋላማ አባቴ ይመጣል።
ንግስት ተይዛለች። አንቺ ስለምንድን ነው እያወራሽ ያለሽው? ስለምንስ ነው እዚህ ቤት እየደበቅሽ እየጠበቅሽ ያለሽው ነገር? Already እኮ ንግስት ተይዛለች። ንግስት ተይዛለች ማለት አንቺ ምንም ነሽ።
እንዴት ነው ንግስት ልትይዟት የቻለችው?
ንግስት ተይዛለች፣ በቁጥጥር ስር ነው ያለችው። ስለዚህ ማውራት ያለብሽን ነገር ስለ ምንም ነገር ሳታስቢ እንድትነግሪኝ ነው የምፈልገው።
ቢያንስ 6-7 ዓመት ያስፈልገኛል እያልኩ ነው ምክንያቱም በቃ 6-7 ዓመት ከሆነ በኋላ አባቴ ይመጣል፣ ይመጣል፣ አባቴ ይመጣል።
እኮ። ስለምን? አባቴ ይመጣል ስትይ ከየት ነው የሚመጣው?
ይህንን እኮ ነው የምለው። የምነግርህ ነገር ብዙ የማታውቀው ነገር አለ እያልኩ ያለሁት፣ ላስረዳ የማልችላቸው ብዙ ነገሮች አሉ እያልኩ እኮ ነው።
እኮ ለምሳሌ ንገሪኝ። ለምሳሌ?
እንዴት ብዬ ነው የምነግርህ?
እኔ እንዴትም ብለሽ ንገሪኝ፣ አይመለከተኝም። ግን ንገሪኝ፣ ምንድን ነው እሱ?
ቤት ውስጥ።
ቤት ውስጥ ንገሪኝ። ቤት ውስጥ በእናትሽ እዚህ ጋር እንትን እያልሽኝ ነው ያለሽው። ጊዜ አትውሰጂብኝ። ያለውን ነገር አስረጅኝ።
ቤት ውስጥ ስላለው ነገር እንዴት ብዬ ላስረዳ? እሱን ፈርቼ እኮ ነው።
ቤት ውስጥ ያለው እንስሳ ነው ሰው ነው ምንድን ነው? ምንድን ነው እየነገርሽኝ ያለሽው? 7 ዓመትስ እንድጠብቅሽ የፈለግሽበት ምክንያት ምንድን ነው?
ከ7 ዓመት በኋላማ አባቴ ስለሚመጣ
እኮ አባትሽ ከየት ነው የሚመጣው?
አላ ይመጣል።
ስለዚህ የአባትሽ መምጣትና እዚህ ጋር እኔ የምፈልገው ሰውዬ ጋር ምን ያገናኘው?
አልሞተም፣ ይመጣል።
እዚህ ቤት ውስጥ ያለው እንስሳ ይሁን ሰውና አንቺ አባትሽ የመምጣቱ ጋር ምንም የሚያገናኘው ነገር አለ?
ቤት ውስጥ ያለው
እ?
ቤት ውስጥ ያለው
ቤት ውስጥ ያለው ንገሪኝ። ቤት ውስጥ ያለው
እሷም እኮ የምትጠብቅ የነበረው እኮ 7 ዓመት እስከሚሞላ ድረስ እኮ ነው።
7 ዓመት እስኪሞላ ምን ትዕግስቴን እያስጨረስሽ ነው ያለሽው። ለምንድን ነው የማትነግሪኝ?
እሺ እነግርሃለሁ።
ከዚህ በላይ ልታገስሽ አይገባም። የሰማሽ ነው። አቅም እንድጠቀም እያስገደድሽኝ ነው። እምቢ ካልሽ ለማደርገው ምንድን ነው የምትፈሪው?
ፈርቼ እኮ ነው።
ከ7 ዓመት በኋላ የሚፈጠረው ነገር ምንድን ነው? ቤት ውስጥ ያለው ነገርስ ምንድን ነው?
አባቴ ከ7 ዓመት በኋላ
አባትሽ የአንቺ አባት ከ7 ዓመት ከ8 ዓመት በኋላ የሚምጣ እኔ አይመለከተኝም። ስለ አንቺ አባት ምን አገባኝ? ንገሪኝ። ስለ አንቺ አባት እኔ ምን ይመለከተኛል?
እሺ።
እሺ ምን? እሺ ምን? ንገሪኛ፣ ንገሪኛ። እሺ ምን?
እሺ እኮ ተረጋጋለሁ።
አንቺ ልጅ በእናትሽ ትዕግስቴን እያስጨረስሽ። እሺ ምን?
ንግስት ስትወልድ ነው አባቴ የሞተው። አሁን ደግሞ አባቴ ከ7 ዓመት በኋላ ቤት ውስጥ ያለው 30 ዓመት ይሞላዋል።
ንግስት ስትወልድ አባቴ ሞተ
አሁን 23 ዓመት።
ማለት እዚህ ቤት ውስጥ ያለውና እዚህ ቤት ያለው የንግስት ልጅ ነው።
አዎ። ከ7 ዓመት በኋላ 30 ዓመት ይሞላዋል። 30 ዓመት ከሞላው በኋላ ደግሞ አባቴ ነው። ያችን ጊዜ ብቻ እስከማገኝ ድረስ ለምን አትጠብቀኝም?
ስለዚህ አሁን አንቺ አባትሽ ምንድን ነው? አባትሽ ምን ስለሆነ ነው ማለት አንድ ልጅ አድጎ 30 ዓመት ሲሞላ የአንቺ አባት ሊሆን የሚችልበት ምክንያት ምንድን ነው?
ብዙ የማታውቀው ሚስጥር ስላለ ነው።
እኮ ያንን ሚስጥር ንገሪኝ።
ሊገባ አይችልማ።
እንዲገባኝ አድርገሽ ንገሪኝ።
እንዴት አድርጌ ላስረዳ?
ምን አገባኝ? እሱ አይመለከተኝም። እንዲገባኝ አድርገሽ ንገሪኝ። ተገቢ በሆነ መንገድ እንዲገባኝ አድርገሽ ንገሪኝ።
እሱ ነገር ማድረግ ይችላል። አዋቂ ነው። ለሱ ሁሉም ነው የሚሰግዱት።
አዋቂ ነው ማለት
በቃ ሁሉም ይሰግዱለታል። ሁሉንም የሚያደርገው።
አባትሽ ጠንቋይ ነው? እንደዛ ነው እያልሽኝ ያለሽው?
ጠንቋይ ተብለው።
ስለዚህ አሁን አንቺ እያልሽኝ ያለሽው ንግስት ሞቷል የተባለው ልጅ እርግጠኛ ነኝ እናንተ የወሰዳችሁት ልጅ ነው ማለት ነው።
ጊዜ እኮ እየጠበቀች እኮ ነው። 30 ዓመት እስከሚሞላ እኮ።
30 ዓመት ሲሞላ የአንቺ አባት ይመጣል ማለት ነው።
አዎ፣ ይህንን እሷም ታውቃለች እኮ።
ስለዚህ እንዴት ተፈጠረ ያ ነገር? አባትሽ ሲሞት ያ ልጅ እንዴት ተወለደ?
እንደያዛችኋት ራሱ እኔ
እኮ አባትሽ ሲሞት ያ ልጅ እንዴት ተወለደ? እንዴት ነው ይሄ ነገር የተፈጠረው?
ይሄ በዘር ምናምን የሚተላለፍ ነገር ነው እና ቤት ውስጥ ደግሞ ለወንድ ልጅ ነው ይሄ ነገር የሚደረገው ማለት ነው። እኔ ደግሞ ሴት ነኝ። ስለዚህ ግዴታ እሱ ነው ይሄንን ነገር መቀበል የሚችለው። እሱ ደግሞ ገና እድሜው አልደረሰም። እድሜው ደግሞ የሚደርሰው 35 ሲሞላው ነው። አሁን ገና 23 አመቱ ነው። ከ7 አመት በኋላ ሁላችንም ነጻ እንወጣለን። እስከዛ ጊዜ ድረስ ለምንድን ነው አባቴ ይመጣል።
ምን አይነት ነጻነት ነው?
ከዛ በኋላማ በቃ የአባቴ ቦታ የምናገኘው በጣም አትሳቅ ወንድሜ።
አባቴ እመጣለሁ እያልሽኝ ያለሽ ታውቆሻል?
ያለው ታው ይመጣል።
የሞት አባትሽ ነው ድጋሚ ሊመጣ
አዎ ይመጣል። 30 አመት ሲሞላ ይመጣል አባቴ። እሱ ነው እየጠበቅኩ ያለው። ታግሼ ስንት ነገሮችን ችዬ እየኖርኩ ያለሁት ለዛ ነው። አሁን ትንሽ ሲቀረኝ ሁሉ አመት ተሰቃይቼ ዋጋ ከፍዬ ኖሬ ትንሽ ሲቀረኝ እኔ
እዚህ ቤት ውስጥ ያለው ልጅ አንድም ቀን ከዚህ ቤት ሲወጣ ታይቶ እንደማይታወቅ ተነግሮኛል። አይደል?
ደፍረንም ልናየው አንችልም። እንኳን ሊወጣ አዎ አባቴ ነው።
አባቴ ነው እያልሽ እንዴት ነው የማታየው? እንዴት ነው የማታየው? አባቴ እኔም አምኛት አባ ማለት እዚህ ቤት ውስጥ እንስሳ ነው ሰው ነው። በጣም የሚያስፈራ ነገር ነው ያለው።
እንደሱ አትበል።
እዚህ አትበል አትበይኝ። እዚህ ቤት ውስጥ ያየሁት ነገር እኮ ለየት ያለ ነገር ነው። ሰው ለማለት የሚከብድ ነገር ነው እያየሁ ያለሁት።
እኛ ጌታችን ነው እንግዲህ እየኖርንበት ነው።
እ?
እንደሱ አትበል።
እሺ ምንድን ነው ማለት የሚሄዱት ወጣቶች የት እየሄዱ ነው?
እሱን አላውቅም።
አንቺ ነሽ የምትንከባከቢው?
አዎ።
እንዴት አድርገሽ ነው የምትንከባከቢው?
በቃ ንግስት አድርጊ የምትለኝ ነገር ሁሉ እያደረግኩኝ ማለት ነው።
በምን አይነት መንገድ?
24 አመት ሞያ አሁን 24 ሊሞላው ነው።
እኮ በምን አይነት መንገድ ነው የምትንከባከቢው?
እኔ ነኝ እየተንከባከብኩ በቃ ማንኛውም ሰው እንደምንከባከበው ባይሆንም እንኳን እንደ ልጅ በቃ አድርጊ የምትለኝን ስጪ የምትለኝ ነገር አለ።
እኮ በምን አይነት መንገድ እያልኩሽ ነው።
የሚበላውን ምግብ።
ምር የሚበላው?
እሱ እንኳን እውነት ለመናገር እሷ ነች ተዘጋጅቶ አምጥታ በዚህ በዚህ ጊዜ በዚህ በዚህ ቀን ይሄንን ስጩ ታሽጎ ይመጣል።
እኮ ምንድን ነው እሱ? ለልጅ የምታበይው ነገር
በቃ እሰጠዋለሁ። ደም ነገር ነው።
በስመ አብ። ምንድን ነው ያልሽኝ? ምንድን ነው ያልሽኝ? ምንድን ነው ያልሽኝ?
የማታውቀው ነገር ውስጥ አትግባ እኮ እያልኩ ያለሁት እኮ ለዛ እኔ ራሴ እየፈራሁ ነው እየነገርኩህ ያለሁት።
ምንድን ነው እያልሽኝ ያለሽው? ደም ይበላሉ እያልሽኝ ያለሽው? እንደዛ ነው እንደዛ ነው እያልሽኝ ያለሽው?
በቃ
እንደዛ ነው እያልሽኝ ያለሽው?
አዎ፣ በብዛት
አንቺ ነሽ ይሄን የምታቀርቢለት?
ታመጣልኛለች። ቦታ የራሱ ማስቀመጫ ቦታ አለው፣ ሰዓት አለው፣ ጊዜ አለው። ስጪ እንደምትለኝ እሰጣለሁ።
አሁን እያልሽኝ ያለሽው
በብዛት
ለምታሳድጊው ልጅ ደም እናቀርባለን ነው እያልሽኝ ያለሽው?
አዎ ደም ነው። እና አንዳንዴ ደግሞ ታሽጎ የሚመጣ የረጋ ነገር ነው። ይሄንን ከፍተሽ በዚህ ጊዜ ስጩ ስትለኝ እሷ እንዳዘዘችኝ እኔ አቀርብለታለሁ። የሚጠጣውን በብዛት ፈሳ
በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን የከተማ እይታና የተፈጥሮ እይታ ያላቸውን በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ መኪና ማቆሚያ ከኤሌክትሪክ charge station ጋር በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ይደውሉ።
ነው። እቃ ራሱ አይታይም። በቃ የራሱ መጠጫ አለው፣ የራሱ ማስቀመጫ ቦታ አለው። እንዴት ብዬ ልንገርህ? በቃ
ውድ ቤተሰቦቼ ማለት እየተሰማኝ ያለውን ስሜት ለእናንተ ማስረዳት ትንሽ ግራ ያጋባል። ብቻ ግን ውድ ቤተሰቦቼ እያለችኝ ያለችው ለእነሱ የምታቀርብላቸው አይነት እንግዲህ ምን አይነት መስዋዕትነት እንደሆነ ከዚህ በፊት ከምንሰራቸው ስራዎችም እንግዲህ የምናውቀው ነገር ነው። አሁን አንቺ እያልሽኝ ያለሽው እንግዲህ ሙሉ ለሙሉ የምንሰጠው ደም ነው እያልሽኝ ነው።
ሳየው ቀይ ነው እንግዲህ ደም ነው።
ስታየው ቀይ ነው ታውቂያለሽ በደንብ።
አላውቅም።
ያደግሽበታል እምነቴ ነው እያልሽኝ እኮ ነው አይደል?
እኮ አምጥታ ስጪ የምትለኝን እኔ እሰጣለሁኝ። የራሱ ቃል ነው ይሄ ምንድነው ከየት ነው ብዬ እኔ ልፈላሰፍ አልችልም እኮ። የታዘዝኩትን ነው እኔ የማደርገው። ስጪ የምትለኝን በቃ የራሱ ዕቃ ስላለው እቃውን አንስቼ የምሰጠው።
ስለዚህ አሁን የአንቺ አባት ከ7 ዓመት በኋላ ይመጣል።
አዎ ይመጣል።
በእንደዚህ አይነት መንገድ 30 ዓመት ሲሞላው የእሱን ቦታ ይተካል።
30 ዓመት ሲሞላው ይመጣል። አዎ የእሱን ቦታ ነው የሚተካው። አዎ
ይሄ ለባዕድ አምልኳችሁ የምታደርጉት ነገር ነው
ባዕድ አምልኮ አይደለም እንዴ፣ አባቴ ነው፣ አባቴ ነው።
ነው አይደለ? አይደለ? ስለዚህ አሁን አንቺ አባትሽ እስኪመጣ እየጠበቅሽ ነው ያለሽ። ስለዚህ ያ ወጣት የት ነው ያለሽ?
አዎ ይመጣል። 7 ቀን ብቻ ከጠበቅከኝ ይመጣል።
7 ቀን?
የቱን ወጣት 7 አመት፣ አሁን 23 አመቱ ነው።
እሺ አሁን እያልሽኝ ያለሽው ያ ወጣት የት ሄዷል? እኔ መጠየቅ ማወቅ የምፈልገው ያንን ነው። ያ ወጣት የት ሄዷል? የት ሄዷል?
እሱማ እኔ ራሴ የት እንዳለ አላውቅም።
ማለት እንዴት ነው የማታውቂው?
ማለት በቃ በተደጋጋሚ እኛ ጋር ይመጣ የነበረው በቅርቤ ያለም ሰው፣ እኔ ከብዙ ሰዎች ጋር አልገናኝም፣ የመገናኘት እድልም የለኝም። እኔ ከዚህ ከቤት አልወጣም። ምናልባት እቃ ልገዛ ምናምን ነው ስወጣ ሰዎችን ላገኝ የምችለው።
እሺ።
በዚህ አጋጣሚ ላይ ያለ ነው ከእሱ ጋር የተዋወቅነው። በአቅራቢያ ያለ ሰው ቶሎ የሚደርስ ባለ ራይድ ፈልጊ ስባል ቅርብ የነበረው እሱ ስለነበረ ከእሱ ጋር በስራ ምክንያት ተዋወቅን። በተደጋጋሚ ይመጣል። የምፈልገውን ነገር የሚያመጣልኝ እሱ ነው።
የምትጠቀሙት ምን አይነት ደም ነው?
እሱን አላውቅም አላውቅም።
የእንስሶችን ደም ነው ወይንስ ምን?
እሷ ነች አምጥታ የምትሰጠኝ፣ አምጥታ ትሰጠኛለች።
የአባትሽ ስራ እንዴት ነው የማታውቂው?
በቃ እቃው ተዘጋጅቶ የሚመጣው ከሌላ ቦታ ነው። ከሚመጣበት ቦታ ተቀብዬ እኔ እዚህ እንትን እላለሁ።
ውድ ቤተሰቦች እንግዲህ የምንሰማው ነገር ወደ ምን አይነት አሰቃቂ ነገር እያደረሰን እንዳለ ግራ እያጋባኝ ይገኛል። ምን አልከኝ? ውድ ቤተሰቦች እንግዲህ እዚህ ጋር እየተፈጠረ ያለው ነገር ትንሽ ግራ ከመጋባትም አልፎ ውስጥ ያለው እንስሳ ይሁን ሰው እንግዲህ እስከማናቅ ድረስ ሆነናል ብያችሁ ነበር። አሁን ያንን ነገር የምናረጋግጥበት ሁኔታ ውስጥ ገብተናል። ያ ማለት ምን አይነት ነገር እያቀረቡላቸው እንዳሉ በትክክል እያሳዩን ይገኛሉ። ይህንንም እንግዲህ አንቺ ግልጽ ሆኖ በግልጽ መንገድ እንድረዳው እያደረሽኝ ነው አደለ?
ያው እየነገርኩህ ነው የማውቀውን ነገር።
እስቲ አንቺስ የምታገለግዪው ይሄንን ነገር አባትሽ እንደሚመጣ ስለምትፈልጊ ነው? እስኪመጣ
እንደሚመጣ ስለማውቅ ነው። ይመጣል።
Okay፣ ይመጣል ብለሽ እየጠበቅሽ ነው ያለሽ በተስፋ።
አዎ ይመጣል። በተስፋ ሳይሆን ይመጣል አባቴ።
ስለዚህ አሁን አባትሽን ነው ቀና ብለሽ ማየቱን ላስከማትሽ ሁኔታ ውስጥ የገባሽው ማለት ነው።
ጊዜው ስላልደረሰ ነው። ጊዜው ሲደርስ አባቴ ነው ይመጣልኛል።
እስከዛ ድረስ እንስሳ ነው ሰው ነው ይሄ?
እንደሱ አትበል፣
እኮ እስከዛ ድረስ እንስሳ ነው ሰው ነው ምንድን ነው?
እንደዛ አትበል። እኔ ደፍሬም ቀና ብዬ አይቼው አላውቅም አልኩህ እኮ።
እንደዚህ በዚህ ልክ የሚያስፈራ ነገር እኔ በህይወቴ
በቃ እኔ ደፍሬም ቀና ብዬ አይቼው አላውቅም። በቃ የምታዘዘውን የማደርገውን የማቀርበውን ጎንበስ ብዬ ነው የምወጣው።
ልጁ እዚህ እየመጣ በተደጋጋሚ እንደሚያድር ተነግሮን ነበር
እሱ በአጋጣሚ ያው ተቀራርበን አላውቅም።
አይደል? እሺ ያ ልጅ አሁን የት ነው ያለው? ለምን ነው የማትነግሪኝ?
እኔ ራሴ የት እንዳለ እኮ።
የመጨረሻ ቀን አንቺ ጋር እንደመጣ ተነግሮኛል።
የመጨረሻ ቀን አዎ መጥቶ ነበር፣ ተገናኝተን ነበረ።
እሺ እሺ
በተደጋጋሚ እንደነገርኩ ይመጣ ነበር አልኩ። ዕቃ ይዞልኝ ይመጣል፣ እንገናኛለን።
እሺ
በቃ ከሰዎች ጋርም ተቀራርቤ ስለማላውቅ ለእኔ በጣም በቃ ከሱ ሳላስበው ፍቅር ያዘኝ ማለት ነው።
እሺ
እና በቃ በተደጋጋሚ እንገናኛለን። ሱቅም ስላክ ባገኘሁት አጋጣሚ ሁሉ አገኘው ነበር።
እሺ
የዛን ቀን ግን አጋጣሚ በቃ ከአንቺ ጋር ጊዜ ማሳለፍ እፈልጋለሁ ምናምን ብሎኝ ና ብዬው ቤት መጥቶ ይህን ቀለበት ሁሉ ያደረገልኝ የዛን ዕለት ነው ማለት ነው። እና ከተገናኘን በኋላ እያወራን ምናምን እያለ በአጋጣሚ ንግስት መጣች።
እሺ።
ከዛ በኋላ በቃ እሷ አስወጣች። ወጣ።
ስለዚህ የመጨረሻ ግን አንቺ ጋር ከመጣ በኋላ ነው የጠፋው።
ከዛ በኋላ እኔ አግኝቼው አላውቅም።
እኔ ደግሞ የማምንበት ነገር ቢኖር ውድ ቤተሰቦች ያ ወጣት ለዚህ ለሚፈልጉት እንስሳ ይሁን ሰው ከ30 ዓመት በኋላ አባት ይሆናል ለምትለው ነገር ገብረው እንደሆነ እርግጠኛ ነኝ። ያንንም ነው አምኜ እኔ በትክክል የምናገረው። ይህንን ነገር ለእኛ እርግጠኛ ሆነሽ እስከምትነግሪኝ ሰዓት ድረስ እኔ አልለቅሽም፣ እኔ አልለቅሽም።
እኔ የማውቀውን እኮ እየነገርኩህ እኮ ነው። የማውቀውን ነገር ሁሉ እየነገርኩህ ነው። በህይወቴ ፈርቼ የማውቀውን ነገር ሁሉ እየነገርኩህ እኮ ነው።
በህይወትሽ አንቺ ፈርተሽ የምትፈሪ ብትሆኝማ ከእንደዚህ አይነት እንስሳ ጋር ችለሽ አትኖሪም ነበር።
ለምንድን ነው የማልፈራው?
እኔ እንስሳ
አማራጭ የለኝም ግዴታ። እንስሳ ደግሞ አይደለም አባቴ ነው አልኩህ እኮ።
ቤተሰቦች ብቻ እኔ ይሄንን ነገር እንድትረዱልኝ እፈልጋለሁ። በጣም እያስፈራኝ ግራ እያጋባኝ ያለ ነገር።
እኮ ለማታውቀው ጣጣ ውስጥ እንዳትገባ ተው ይቅርብህ ልንገርህ አልኩህ እኮ። እኔ ለዛ እኮ ነው
እኔ ውድ ቤተሰቦች ከዚህ ግቢ በጭራሽ አልወጣም። ከዚህ ግቢ ይሄ ነገር ምን እንደሆነ አጣርተን እንትንስ።
ይቅርብህ ብዬሃለሁ፣ አትግባበት ብዬሃለሁ። በቃ እኔም በሰላም ህይወቴ ልኖርበት እባክህ።
ስለዚህ አትናገሪም ነው?
ማውቀውንማ ነገርኩህ እኮ። ምን ያልነገርኩህ ነገር አለ? ህይወቴ ላይ ፈርጄ ነው እየነገርኩህ ያለሁት አይደል?
በህይወትሽ የምትፈርጂው ምኑን ነው?
ለሚመጣብኝ ነገር ሆኖ አሁን ምን እንደሚፈጠር ምን እንደምሆን ራሱ ምንም የማውቀው ነገር የለኝም።
ስለዚህ አሁን የምታውቂያቸው ነገሮች እቺ ብቻ ናቸው። አሁን አንቺን ከዚህ ቤት ይዤ ሲሄድ ምን ነው የሚፈጠረው? እሱን የሚንከባከበው ሰው ሳይኖር ሲቆር ምንድን ነው ሊፈጠር የሚችለው?
እሱን በምን ላውቅ እችላለሁ?
እስከ ዛሬ ለአንድም ቀን ከዚህ ቤት ወጥተሽ አድረሽ አታውቂም? ለ23 ዓመታት እዚህ ቤት ብቻ ነበር ስትኖሪ ነው? ሙሉ ግቢውን በሙሉ አንቺ ብቻሽን ነሽ የምትኖሪ አይደል? ማንም ሰው አይገባም። ሙሉ ግቢውን ተከራይታችሁ ለምንድን ነው ትንሿን ቤት የመረጣችሁት? ይሄ ለባዕድ አምልኳችሁ ለጥንቆላችሁ እንዲመቻችሁ ነው?
እንደሱ አትበል።
እንዴት ነው ማልልሽ? እየነገርኩሽ ነው
እዛ ነው እሱ ከዛ ቤት ወጥቶ አያውቅም።
አይደለም?
በቃ ይህን ሁሉ አመታቶች ሁሉ እዛ ነው በቃ እሱ ያለው።
ውድ ቤተሰቦች አሁን ግዴታ ከዚህ ጋር በመነሳት ያሉትን ነገሮች መቆጣጠር ወይም ደግሞ ያሉትን ነገር አጠያይቀን ለእናንተ ማስተላለፍ ስላለብን ከዚህ ምንነሳ ይሆናል። ውድ ቤተሰቦች እኔ ግን በጣም ግራ እያጋቡኝ ያሉት ነገሮች አሉ። ከነዛ ውስጥም አንዱ ምንድነው እቺ ልጅ የነገረችን ነገር ልጁ ወይም ደግሞ እንስሳው ሰው ብቻ አላቅም ይበላል ይጠቀመዋል የተባለው ነገር እኛ ከምናውቀው ወይም ደግሞ እንግዲህ ይሄ ሰውዬ 30 ዓመት ሲሆነው ይሆናል የተባለውን ነገር ለብዙዋን ማጥፊያ የሚሆንበትን መንገድ ከአሁኑ እንግዲህ ማቋረጥ የምንችልበት፣ እቺ ልጅም እንግዲህ አባቴ ይመጣል ብላ የምጠብቅበትን መንገድ ዛሬ የምናቋረጥበት ሁኔታው ስለምንጀምር፣ እነሱም ደግሞ እንግዲህ ያቀርቡለታል የተባለውን ደሞች በሙሉ እንግዲህ ከዛሬ ከዚህ ደቂቃ ጀምሮ ምንም ነገር እንዲጠቀሙ ስለማናደርጋቸው።
ወንድሜ
እናም እንግዲህ ውድ ቤተሰቦች አሁን እዚህ ጋር ያሉት ነገሮች ትንሽ ወሰብሰብ ስለሚሉ አስፈሪ ነገርም ስላለ ያሉትን ነገሮች ለማጣራት እንዲመቸን ተገቢ በሆነ መንገድ ይሄንን mission መጨረስ ስላለብን፣ የሄለን ጉዳይ በዛ በኩል በጣም ብዙ የሚያስቸግረን አስራትም ስላለ ያሉትን ጉዳዮች ይሄ የተባለው ሰውስ ማን ነው? የሚፈጠረው ነገርስ ምንድን ነው? ይሄ ሰው ከ7 ዓመት በኋላ አዲስን ሰው ወይም ደግሞ ከዚህ በፊት ከ30 ዓመት በፊት የሆነውን ሰው ይሆናል የተባለው ነገር ምንድን ነው? ያንን ነገር በትክክል አጣርተን የምናውቅ ስለሚሆን አጣርተን ለእናንተም ተገቢ የሆነውን ነገር ስለምናስተላልፍ ውድ ቤተሰቦች በጥብቅ እንድትከታተሉ ይፈልጋሉ። ሲቀጥልም ደግሞ ከእናንተ መስማት የምፈልጋቸው ብዙ ነገሮች አሉ። Comment ላይ አስቀምጡልኝ። ይሄን 2 ቀናት እዚህም ቢሆን በጥብቅ ክትትል እንዲደረግ እናደርጋለን። ወደ ከተማ መውጣትም ሊሆን ይችላል። አካባቢ ላይ በህግ በኩልም በአንዳንድ ነገሮች ለእኛ ማስተላለፍ እኛም መጠቀም ያለብንን ነገሮች እንድንጠቀም የሚመክሩን ሰዎች ስላሉ ያንን ነገሮች መቀበል ካለብን ምክር መውሰድ ካለብን ሰዎች ስላሉ እናንተም ደግሞ ብዙዋን ወንድሞቼ እህቶቼ እዚህ ላይ አባት እናቶች የምታውቋቸውን ነገሮች ለእኔ share እንድታደርጉኝ ሀሳብ አስተያየቶቻችሁን እንድታስቀምጡልኝ ይፈልጋሉ። ይሄ ቪዲዮ ለብዙሃን መዳረስ ያለበት እንደ ፍቃድ ሳይሆን እንደ ግዴታ መሆን አለበት። Because እዚህ ጋር የሚፈጠሩት የሚደርሱብን ነገሮች ለእኛም ለህይወታችንም ለብዙሃንም አስጊ የሆነ ነገር ነው። አንቺ ተነሽ ተነሽ። እዚህ ጋር ያለችው ህይወታችን እንግዲህ ከዛሬ ጀምሮ እዚህ ቤት ተመልሳ እንደማትገባ ለእናንተ ቃል መግባት እፈልጋለሁ። ውድ ቤተሰቦች እንድታውቁት ጠንቅቃችሁ እንድታውቁት የምፈልገው ነገር አንዳችም ነገር ከዛሬና ከዚህ ደቂቃ ጀምሮ እዚህ ቤት ውስጥ እንደማይከናወን ነው። እኔም እንግዲህ በተቻለኝ አቅም የሚባለውን ነገር አጣርቼ ለእናንተ እንደማስተላልፍ በድጋሚ ነግራችኋለሁ። ሀሳብ አስተያየቶቻችሁን አስቀምጡልኝ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።